ብሩክና ሚኪ ማለት ነው እንግዲህ surprise ተደርገዋል ማለት ነው። እንግዲህ ቻናል ተከፍቶላቸዋል። እንግዲህ 2 ቀን ባልሞላው ነው እንግዲህ 60K የገቡት ማለት ነው። እንግዲህ ዳሎን ዩቲዩብ እንግዲህ ዩቲዩብ ከፍቶ surprise አድርጓቸዋል። ማሻላ ብያለሁኝ። እንግዲህ በትንሽ ጊዜ ውስጥ እንግዲህ 100K እንደሚገቡ አልጠራጠርም ማለት ነው። እንግዲህ ብሩክና ሚኪ በራሳቸው ቻናል መጥተዋል ማለት ነው። እንግዲህ በቅርቡ 100K እንደሚገቡ አልጠራጠርም ማለት ነው። ሌላው ደግሞ እንግዲህ በእናታቸው ማለት ነው የኢትዮጵያ ሕዝብ እንግዲህ በጣም ነው ያዘነባት። ምንም እንኳ ትክክለኛ እናታቸው እንኳ ባትሆን ምን አለ ረጋ ብላ ብታዋራቸው እያሉ እንግዲህ ብዙ ሰው ነው ያዘነባት በነገራችን ላይ። እና እኔም ራሱ ቪዲዮን ሳየው በጣም ነው የተናደድኩት እና ብዙን ሰው ነው ያቋጣው። እንግዲህ ዳሎን ዩቲዩብ እንግዲህ ቪዲዮ ሰርቶባት ነበር ማለት ነው። አሁን ላይ ግን interview ሲያደርጋቸው እኔ በ family ነገር ምንም ነገር ማለት አልፈልግም ነው ያለው። ነገር ግን እነሱን አስደስቷቸዋል ማለት ነው። እንግዲህ እኛም ደስ ብሎናል። ሌላው ደግሞ እንግዲህ ብሩክና ሚኪ ስለ እናታችሁ ምን ማለት ትፈልጋላችሁ ሲባሉ እንግዲህ አሁንም ስለ እናታቸው ክፉ ማውራት አልፈለጉም፣ ዝም ነው ያሉት። በጣም እንዳዘኑ ቢናገሩም ነገር ግን ምንም ነገር ማለት እንደማይፈልጉ ነው እንግዲህ በአሁን ሰዓት ላይ የተናገሩት። ምርመራውን ታደርጋላችሁ አታደርጉም ሲባሉ ራሱ በዛ interview ይሄ ነው ማለት አንችልም፣ በኋላ ማሳወቅ እንችላለን፣ አሁን ላይ ግን ምንም አንልም ነው ያሉት። እንግዲህ ብዙ ሰው ልክ ናችሁ ምናምን ሲሏቸው ነበረ። እንግዲህ እንደዛ ካደረገቻቸው በኋላ እንኳ ስለ እሷ መጥፎ ማውራት አይፈልጉም። ነገር ግን በጣም እንዳዘኑ ሲናገሩ ነበረ። ሌላው ደግሞ በጣም ጎበዝ ተማሪ እንደሆኑ ሲያወሩ ነበረ። እንዲሁም ደግሞ በልጅነታቸው ብዙ life እንዳሳለፉ እንዲሁም የሚያሳዝን ታሪክም እንዳሳለፉ ሲናገሩ ነበረ። እንግዲህ ከትምህርት ቤት ትምህርት ቤት ከሰፈርም ሰፈር እንደቀየሩ ሲያወሩ ነበረ። በተለይ አባታቸው ከሞተ ትንሽ life ከባድ እንደሆነ ሲያወሩ ነበረ። ነገር ግን አሁን ላይ ጥሩ ደረጃ ነን ያለነው ደስተኛ ነንም ሲሉ ነበረ። እንግዲህ የኢትዮጵያ ሕዝብ እናትየቱን እንግዲህ ጥምድ አድርገው ይዘዋታል። እንግዲህ ጎረቤታቸው እንኳ ሳትቀሩ ማለት ነው በእናትየቱ በጣም ያዘነችው፣ እንዲሁም ደግሞ ሌሎች በዙሪያ ያሉት ማለት ነው። እንዲሁም ደግሞ ብዙ ሰው እንግዲህ በእናትየቱ አዝኗል ማለት ነው። እንግዲህ በኋላ ላይ እሷ ምን ይዛ እንደምትመጣ አይታወቅም ማለት ነው። ነገር ግን አሁን ሚኪና ብሩክ ምንም ማለት አይፈልጉም። እንዲሁም ደግሞ ሌላው ሰው በ family መሀል ምንም ማለት አንችልም ምናምን ሲሉ ነበረ። ያለብንን ነገር ማድረግ እንችላለን፣ ለነሱ እርዳታ ማድረግ ሲሉ ነበረ። እንግዲህ ዳሎን ዩቲዩብ ደስ የሚለው ነገር surprise አድርጓቸዋል። እውነቱን ለመናገር እንግዲህ ዩቲዩብ መክፈት እና surprise ማድረግ ብቻ ሳይሆን እንግዲህ ሁሉንም ነገር የቻለው እሱ ነው ማለት ነው። ስለ ዩቲዩብ የሚያስፈልገውን ነገር ሁሉ እሱ ነው ሁሉንም ነገር እንግዲህ እየሰጣችሁ ማለት ነው። ይሄ ደግሞ እንግዲህ ዩቲዩብ መክፈት ብቻ ሳይሆን ትምህርቱንም ተሱ እንዲወስዱ ነው ያደረጋቸው ማለት ነው። ይሄ ደግሞ በጣም ደስ የሚል ነገር ነው። ሌላው ደግሞ ለሚዲያ አዲስ ብንሆንም ነገር ግን ይህን ትልቅ እድል አግኝተን ወደኋላ አንልም እንሰራለንም ሲሉ ነበረ እነሱ ማለት ነው። እንግዲህ ብሩክና ሚኪ ማለት ነው ትምህርታቸውንም እየተማሩ እንዲሁም ደግሞ ሚዲያውንም እንደሚሰሩ ዳሎን ዩቲዩብ ሲነግራቸው ነበረ። እነሱም በደስታ ሲቀበሉ ነበረ ማለት ነው። ውድና የተከበራችሁ ለዚህ ቻናል አዲስ ካላችሁ subscribe፣ like፣ share እያደረጋችሁ ተቀላቀሉ ማለት ነው። ውዶች አበረታቱኝ። እንግዲህ ብሩክና ሚኪ በጣም ያዘኑበት ነገር ከ interview በፊት በስነ ስርዓት እንድናወራ ቁጭ ብለን አውርተናት ነበረ እና እዛም ላይ ራሱ ስናዋራት በትክክል እያዋራችን አልነበረም። እንዲሁም ደግሞ ቀረጻም ሲጀመር እንደዛው ነው የቀጠለችው እና በእርግጥ በጣም ነው ያዘንነው። ግን በሰዓቱ ምንም ማድረግ ስለማንችል ዝም ብለን ስናዳምጥ ነበረ ነው እንግዲህ ያሉት። እንግዲህ እናትየቱ interview ላይ እንዳየናት እውነቱን ለመናገር በጣም ነው የምታናድደው ነበረ። ምክንያቱም ጥፋቱን ሁሉ ወደ አባትየው እና እንዲሁም ደግሞ ስለ ሀብት ነበረ ስታወራ የነበረው እና እንዲሁም ደግሞ ሰላም እንኳ ያለቻቸው ሰላም ባያቸው ተብላ ነው እና እንግዲህ በተደጋጋሚ ከሌሎቹም ከሌላም ሰው ጋራ ልጆች ናቸው ብላ አገናኝተዋታል መሰለኝ። ነገር ግን ቢሆኑ እንኳ ብላ እንዲ ባይሆኑም እንኳ ራሱ ደስተኛ መሆን ነበረባት። እንዲሁም ደግሞ ሰላም ማለት ነበረባት። ግን ሴትየቱ ያን ነገር ማድረግ ስላልቻለኝ ነበር እንግዲህ የኢትዮጵያ ሕዝብ ሲወርድባት የነበረው ማለት ነው። እንግዲህ ሚኪና ብሩክ እንዳሉት ማለት ነው ወደ interview ሲሄዱ በጣም ደስተኛ ነበሩ። እንዲሁም እናታችንም ስናገኛት በጣም ደስተኛ ነበር ነው ያሉት። ምክንያቱም ፎቶውም እኛ ነን፣ እንዲሁም ደግሞ የአባታችንን ፎቶ እሷም ናትና በጣም እርግጠኛ ስለሆነ ነው ወደዛ ይሄድ ነው ብለዋል። እንግዲህ እዛ ከሄዱ በኋላ ነው ሌላ ነገር የተፈጠረው ማለት ነው። እንግዲህ ጎረቤታቸው እንኳ ራሱ ስትመሰክር ነበረ ማለት ነው። እንዲሁም ደግሞ በጣም ስታዝንባት ነበረ። እንዲያወቅኳት እንኳ ልትሆንልኝ አልቻለችም እያለች እንግዲህ እሷም interview ስትደረግ ነበረ። እንግዲህ ብዙ ሰው ነው ያቋጣው ማለት ነው። ነገር ግን ብሩክና ሚኪ ምንም እንዳልተፈጠረ ሆኖ አሁን ላይ መረጋጋትን ነው የመረጡት ማለት ነው። እንግዲህ በጣም በኢትዮጵያ ሕዝብ ተወዳጅ ሊሆኑ የቻሉበት ምክንያት እንግዲህ አንዱ እሱ ነው። ምክንያቱም እንዴት በዚህ ልክ ሰው ሊረጋጋ ይችላል? እንዲሁም ደግሞ ምን አይነት ሰው ቢያሳድጋቸው ነው የተባለው። እንግዲህ እንዲያወሩት ከሆነ በአባታቸው እና በአያታቸው ነው እንግዲህ ያደጉት ማለት ነው። እንግዲህ አያት ልጅ እንግዲህ ድልቃቃ ነው ምናምን ይባላል። ነገር ግን እነሱ እንደዛ አይደሉም ማለት ነው። እንግዲህ ስነ ስርዓታቸው በቃ ሁሉም ነገር ሲያወሩ እንኳ ረጋ ብለው ነው። እንዲሁም ደግሞ ለነገሮቹ አይፈጥኑም ማለት ነው። እንግዲህ በዚህ ምክንያት እንግዲህ ብዙ ሰው ሲያወራላቸው ነበረ በሚዲያ ላይ እንግዲህ ስለ እነሱ ጥሩ እንዲሁም ደግሞ ወደፊትም ትልቅ ደረጃ ላይ ደርሰው እንደሚታዩ እንግዲህ የኢትዮጵያ ሕዝብ ሲመሰክርላቸው ነበረ። በነገራችን ላይ እንግዲህ ብዙዎቻችን ማለት ነው እንግዲህ የሚኪና የብሩክ የዲኤንኤ ምርመራ እንግዲህ የእውነት እናታቸው ናት አይደለችም የሚለውን እንግዲህ ብዙ ሰው ማወቅ ይፈልጋል። ብዙ ሰው ቶሎ መስማት ይፈልጋል እና እኔም በጣም ነው የጓጓሁት ማለት ነው። ነገር ግን እነሱ እንዴት አስችሏቸው ተረጋግተው እንደተቀመጡ ባላውቅም፣ ነገር ግን የኢትዮጵያ ሕዝብ ማለት ነው አሁን በተስፋ እየጠበቀ ነው ያለው። እኔም ቸኩያለሁ ማለት ነው። ምክንያቱም እንዴት የኢትዮጵያ ሕዝብ እንደዛ ሲናደድ እነሱ ምንም ያልመሰላቸው ምክንያት ለምንድን ነው ብሎም ሲጠየቁ እንግዲህ ሲናገሩ ነበረ ማለት ነው። እንግዲህ ውዶች ማለት ነው በቀጣይ ቪዲዮ እንግዲህ በእርግጠኝነት ይመጣሉ ማለት ነው። ምርመራውን ተመርምረው ምናምን እንግዲህ የእውነት እናታቸው ናት አይደለችም የሚለውን በእርግጠኝነት ይዘው ይመጣሉ ብዬ አስባለሁ ማለት ነው። አሁን ላይ እንደውም በራሳቸው ቻናል ስለከፈቱ በራሳቸው ቻናል ላይ ሊያሳውቁ ይችላሉ። እንዲሁም በሌላ interview ሊያሳውቁ ይችላሉ ማለት ነው። ማነው እንደኔ የቸኮለው?